አንገተ ብርጭቆ ሰው ይደበደባል ማንቆርቆሪያ።
Reason Production.
አይጠየፉኖ ይታያል ከሚሴ፣ ፍቅር ያልገባው ሰው ምን ያረጋል ደሴ። አይጠየፉኖ ይታያል ከሚሴ፣ ፍቅር ያልገባው ሰው ምን ያረጋል ደሴ።
ሰላም ወገኖቼ፣ እንደምን አላችሁ? ደህና ናችሁ ሆይ? በእውነት የዋልታ ቴሌቪዥን ጋዜጠኞች በትውልድ ሀገሬ ሄደው ከድቾና ደሴ የልጅነት ዘመኔን ቀርጠው በጣም አዘጋጅተዋልና እንድታዩልን።
አንቺ ሆይ የምነው የሚላት ዘፈን፣ አንቺ ሆይ የምነው የሚላት ዘፈን፣ ናምና በር በላች ዘንድሮ ወይፈን። ኧረ ደሴ ደሴን ገራዶ ገራዶ፣ ኧረ ደሴ ደሴ ገራዶ ገራዶ አለቀ።
የሚባለው ክምር ድንጋይ ነው የሚባለው ከልጁ።
ክምር ድንጋይ።
አዎ፣ ክምር ድንጋይ።
ክምር ድንጋይ።
አዎ።
እንዳናልፈው እናንተ ወደ መንገድ ዳር ትቆሙልናላችሁ።
አዎ፣ እየመጣንላችሁ ነው። እሺ።
እሺ አብዱዬ።
አዎ፣ እየመጣንላችሁ ነው። ችግር የለም።
እሺ።
እንዴት ናችሁ? አለን። እንዴት አለ? አለን። ሰላም፣ እንዴት ነህ? አለን።
አጨዳውም ተጀምሯል አይደል?
አዎ፣ በመንገዳችን እያየን ነበር።
ስንመጣም አጨዳው በጣም አሪፍ። የት እንዳለን ለተመልካቾቻችን እንንገራቸውና ከእናንተ ጋር እንገናኛለን። ጠብቁ። እሺ፣ እንዴት ናችሁልን አላችሁ ተመልካቾቻችን? በዓል እንዴት ነው?
ደሴ ከገባን ሁለተኛ ቀናችን ነው ዛሬ። በማለዳ ተነስተን ነው ወደዚህ የመጣነው።
አዎ፣ ወደ 35 ኪሎ ሜትር ገደማ ርቀት ላይ በምትገኝ ስፍራ ነው የምንገኘው። እንግዲህ የማርዋ ሙዚቃዎች ላይ በብዛት የምንሰማቸውን እንደ ክምር ድንጋይ የተለያዩ ደግሞ ቦታዎችን እያለፍን ነበር የመጣ ነው። ግን በመኪና መምጣት የምንችለው እስከዚህ ድረስ ብቻ እንደሆነ ሰምተናል።
ከዚህ በኋላ በእግር ነው አይደል?
አዎ፣ በእግር ነው።
ወደ ከድጆ። ከድጆ ላይ የሰማሻት አንድ ግጥም ነበረች።
አዎ፣ ብዙ ጊዜ በሙዚቃው አደጋግመን እንሰማዋለን። ውሪቷ መብዲቷ ምን ያልነበርኩም ወይ ባርትሽኝ የመጣ ዝናብ ይቻላል ወይ የሚል ግጥም በሙዚቃዋ ሰምተናል። እነዛ ሁሉ ስፍራዎች ግን ደግሞ የልጅነት ጊዜዋን የሚያሳለፈችበት እንደሆነ ሰምተናል። ዛሬ በአካል አብረን ሄደን ስፍራው ላይ ደግሞ የምንመለከተው ነው የሚሆነው።
አትርሽኝ ስለዚህ ከዚህ በኋላ ያለው መንገድ የእግር መንገድ ነው።
አትርሽኝን።
የደረስንበትም ትንሽ ፀሐይዋ ሞቅ ያለችበት ሰዓት ይመስላል። ተመልካቾችም ያዩታል። ስለዚህ አብረን ደግሞ በእግራችን ከቤተሰቦቿ ጋር ተጓጉዘን አትርሽኝንም የትውልድ መንደሯንም የቦረቀችበትን እናያለን። እንድትከተሉን ብቻ ነው ለእናንተ የምንጠይቀው።
አንገተ ብርጭቆ ሰው ይደበደባል ማንቆርቆሪያ። አይጠየፉኖ ይታያል ከሚሴ፣ ፍቅር ያልገባው ሰው ምን ያረጋል? አይጠየፉኖ ይታያል ከሚሴ፣ ፍቅር ያልገባው ሰው ምን ያረጋል? አይጠየፉኖ ይታያል ከሚሴ፣ ፍቅር ያልገባው ሰው ምን ያረጋል?
አማን ናችሁ? ሰላም ናችሁ? እንዴት ናችሁ? ንቁ ናችሁ? እንደምን ናችሁ? አማን ናችሁ? እንዴት ናችሁ? ንቁ ናችሁ? ንቁ ናችሁ? ሰላም ናችሁ? አማን ናችሁ? ንቁ ናችሁ?
ሰላም ነው።
የነቃችሁ ነው?
እንዴት ነህ? ደህና ነህ? አማን ነው? ደህና ነህ?
ናችሁ? እየነቃችሁ ነው? እንዴት ነህ? አልሐምዱሊላህ ሰላም
ሰላም ነው።
አማን ናቸው። ደህና ነሽ?
ደህና ነህ?
አማን ነው።
ቤተሰቡስ?
ዘውዴ እንደምን ነሽ?
አብዱዬ
ደህና ነሽ?
አማን ናቸው።
እንዴት ነሽ?
ቤተሰቡ እስታው ገረዲያቸው ደህና ናቸው።
እንዴት ነዎት?
ጌታዬ እንዴት ናቸው? አማን ከርማቸው ደህና ሰነበቱ?
እዚች አረፍ አረፍ በሉ።
አረፍ አረፍ አራረፉ።
ይታያል ከሚሴ ፍቅር ያልገባው ሰው ምን ያረጋል?
እንኳን ወደ ማሬ ለገሰ ጎንበባ አባባሊ እንኳን በሰላም መጣችሁ። በእኛም ተደስተናል፣ እናንተንም ደስ እንዲያደርጋችሁ ደስ ይበላችሁ። አባቷም ይወዳታል። እንዲሁም ደግሞ በሰርግ ዘበን እንዲሁ ጨዋታ መከርከር ታደርጋለች። ለጥቆ ደግሞ አባቷ ላይ እንደው ዝም ብላ እየተከባለች ፊቱን ይወዳታል። ማረዊ ማረዊ ይላል።
በቤተሰባችን እንግዲህ አራት ሴት አራት ወንድ ነበር። ያው እኔ የመጨረሻ ነኝ። የበፊቱን እንኳ ባላቅ አሁን የተደረስኩ ያው በሰርግ ለፍጀሌ ምናምን ይባላል የሀገራችን ባህል። አሁን እዛ ለለፍጀሌ ስትሄድ በጣም ትዘፍናለች፣ ተወዳጅ ናት። ያው ማሬዋ ማሬዋ ይሏታል። በዛ የተነሳ እዚህ ደረጃ ደረሰች። ያው ግን እሷ እንደው ተቤተሰቡ ያው ንቃት ስላላት ይወዷታል። አባቴ ይወዳታል በጣም። እሷ ጋር ባህል አምባ የሚሰራ አሰፋ ነበር። አሰፋ የሚባል ወንድማችን ነበረ። ያው እሷ እዛ እንደሄደች ያው ሞተ እንጂ አሰፋ ነበረ ሙዚቃ የሚሰራ።
የማሪቱ ዘፈን ትዝታንም ቲሉ ሸሞን ዋናንም ቲሉ ትዝታንም ቲሉ ከመከም የሚያሉ ቲሉ አውቃለሁ። ከመከሜ ተው አትምጣ በልሜ፣ ከመከም እንዲያው ነው ከመከም የማሬዋን እድሜ ለምኑ ሁላችሁ አብባ እያፈራች ትበሏታላችሁ። ከመከሜ ተው አትምጣ በልሜ።
የተለያዩ ሰርጋ ሰርጎች፣ ግብዣዎች፣ በዓሎች በመጡ ሰዓት ቤታችንም ሆነ ጎረቤታችን በእሷ ቢጤ ባሉ ልጆች እንዲያው ይዛ ጭፈራ ትወድ ነበር ይላል። ያንን እንደ በተለይ ማታ ማታ ይሄ እንትን የሚባላል ወፍጀሌ፣ ከነዛ ከወፍጀሎችም የተለያዩ ነገሮችን የሰማችውን ቶሎ የመያዝ ተሌላ ሙዚቃ የምሰማውን ቶሎ የመያዝ አቅጣጫ ነበራት አለ። እንደገና እሷን ደግሞ በይልን እያልን እዛ ዱር ፍየል የምናግድበት ብዙ ልጆች ይዛ ስትጨፍር።
ያው እሷ ላሞች ነበሩ፣ እነዛን ስትጠብቅ ያው አትርሽኝ ይባላል። አሳይችሽ እንደው እብዲቱ ሙሪቱን ያልነበርኩም ወይ ባትርሽኝ የመጣ ዝናብ ይቻላል። ያው የልጅነቷን ያሳለፈችው ያው ተናገረች።
አምባሰል የእናቱ ሀገር በመሆኑ አምባሰል መርገም ትፈልጋለች አለ። ሁልጊዜ ወደ አምባሰል የማጠንጠን ስራ ትሰራለች አለ። አንቻሮ ደግሞ የባሏ ሀገር ነው። አንቻሮ ላይ ታንቻሮ ልጅ ሶስት ወልዳለች። እነዛን ደግሞ አንቻሮ ደግሞ ፋጧ ቀበቲቱ እያለች ተቃገደለ ወንድ ሴት የሚል ሙዚቃ እየሞዘቀች የባሏን አገር ማንሳት ትፈልጋለች አለ። እንደገና ከድጆን ሁሉም ታሪኮችን ለማንሳት የሆነ ሆነ ምክንያቶች አሏት አለ። የእናቷ ፍቅር ሲኖራት አምባሰልን ታጠብቃለች። የባሏ ፍቅር ሲኖርባት አንቻሮ ታጠብቃለች።
ስለዚህ በእነዚህ ሙዚቃዎች ላይ በጣም ትሄድ ነበር የሚል ነበር። ትወዳቸዋለች ይላል።
አካሌው ደማሜ እቴ እንደምን አለህ፣ እቴ እንደምን አለሽ፣ እቴ እንደምን አለሽ፣ እቴ እንደምን አለሽ፣ እኔስ እንደምንም እኔስ እንደምንም አንቻሮ መቃኛው ፋጧ ከበቲቱ ስቃ ገደለች ወንዱን ልጅ ሴቲቱ አካሌው ደማሜ።
ከዛ ወዲህ እንዲህ ባሏ የልጆቹ አባት ሞተባት። አሁን ከበደ መሐመድ የሚባል አገባች። አንሻሮ ልጅ በጣም ቆንጆ ልጅ ነበር። በጣም ቆንጆ ልጅ ነበር። አሁን እዛ ባህል አምባ እጩ ሆነች። ባህል አምባ ገባች ስትሰራ አባቴ ታመመ። ያው እሱን በደንብ አድርጋ ካደመ። በደንብ አድርጋ ትካደመ። ወልፋ አዳሙ ማሪቱ ማሪቱ ይበልሻላት። አዎ መቼም እንደምታየው ከሁሉም ልጆች በሻል ያለችው በአባቷ ምርቃት ነው። ዚነቱ መሀባ ጋር እነ ፀሐይ ካሳ እነ ፀሐይ ማረ ጋር ትሰራ ነበር። አካሌ ውቤ የሚባል ዘፈን ነበራት። እንደገና ደግሞ ብዙ አምባሰል ዘፈን ነበር። ዘፈኗ በጣም ተወዳጅ ነው።
አብዛኛውን እዚህ ትደርሳለች ተብሎ ባይታሰብም የማሪቱ ሙዚቃ በየጊዜው ይለቀቃል። በየጊዜው ሲለቀቅ አይደለም የተወለደ ሰው የሀገሯ ሰው ይደሰታል። ማሪቱ የኔ ዘመድ የኔ ዘመድ በሆነች የሚል ነገር አብዛኛውን ይላል ሁሉም ማለት ነው። እሷም ደግሞ ሰው አትለይም። በዋናነት የማሪቱ ታሪክ ሰው ማትለየው ዑለማዎችንም የመካደም ጥምጣም ገዝቶ የመስጠት በተለይ ለአባቷ ቅርብ የነበሩት የአባቷን ቢጤዎች መካደምም ትሞክር ነበር። አባቷ ከተሞተ የአባቷን ጓደኞች በተለያየ መልኩ ታገለግል ነበር። ስለዚህ ሁሉም ይወዳታል። ዑለማውም ጃሂሉም ሁሉም ይወዳታል።
እንደምታያት አገሩ እንደዚህ ሸንተራራማ እንደመሆኑ ምን ስታይሉ ደስ ባይል ተዚህ ሀገር እሷ መፈጠሩ ራሱ ደስ አይልሽም? በጣም ደስ ይላል። እና በውበትም ሆነ በስራውም በጣም የምታስደስት ናት። እኔም ደስታ ይሰማኛል። የእሷ ወንድም ስባልም ደስ ይለኛል። ያው ማሬዋ ነው የምንላት፣ አባቷም ማሬዋ ነው የምላት። እኔም ብቻ አይደለሁ እናንተ መዋት፣ ኧረ እናንተ ሆዬ ማሬዋ ማርናት ይላት ነበር እሱ። እኛም ማሬዋ ነው የምንላት። የበለጠ ምን አለ ብለሽ ሙዚቃዋ ሲነሳ ማሬዋ ተነሳሽ ነው የሚለው። በዛም በዛም የሚገርምሽ ነገር ብዙ አርቲስቶች አሉ፣ የእሷ ለየት ያለ ነው። ግን
ተረጅም ዓመት ወዲያ እንዲያ መጣች ማሪቱ ለገሰ ልመጣ ነው ተባለ ጊዜ ቅዋጣሁ እንጂ አዲስ አበባ ለመግባት ከጅዬ ነበር። ቅዋትን ኮምቦልቻ መጣችልናል። የገባ ባህል አምባ ትገባ ገና በሩ ላይ ጠብቄ ነው በገና ትገባ ነው ገና አንገቴን ያዘች አንገቷን ያዘ።
ከመሬት እንደወጣች ነው ብለን ያው በጣም የነበረን ደስታ ከመሬት እንደወጣች አዲስ ግኝት ነው ያየነው። ብዙ ዓመት ቆይታለች። አብዛኛውን ታሪኳንና ስሟን እንጂ መልኳን የማያውቀው ህብረተሰብ ይጓጓለን ነበር። ስለዚህ ወደዚህ ስመጣ ምን ነው ባየናት እውነት ነው ውሸትም እንደው ትክክለኛም ነው ብለን አልገመትም ነበር። በኋላ እንደገና ስትመጣ በአይን ላይ አላህ ያስተያየን። አጠቃላይ በዚህ ቀረብ ቀረብ ያለውን ዘመድ አጠቃላይ ሁሉንም ወስዲያ ግብዣ ማካሄዳ ሰደቃም ሰዲቃ አብልታን በእጇም በባህላዊ አሰጣጥ በዛሬው በአንዳንድ ሰርቪስ ሳይሆን ትሪ እንደ ድሮ አባቶቻችን ትሪ አድርጉ ብላ አምስት ስድስቱ አምስት ስድስቱ እየከበበ በቁና የያዘችውን ስጋ እየገለበጠች አሁንም የበለጠ ትዝታ ነው ጥላብን ሄደች። ሆነ
ስንት ስንት ተደርጎ ሰደቃውም ተሰድቆ ስንት ተደርጎ ዘመዱን አዝማዱና ብለው ሁለት ጊዜ ሙሉ እጃለሁ። በጣም ደስ ብሎናል። ያለውን ወገን ሁላ ሰብስበው ያለውን ዘመር ሁላ።
ናፍቆቱ ምን ልሻለሁኝ? የናፍቆቱን ጉዳይ ይሄ ነው ብዬ አልልሽም። ግን ቢሆንም ያው በስልክ ነው። እኔ በተለይ አሁን እዚሁ ገጠር ስላለሁኝ እጅግ ያህል በስልክ አላገኛትም። እንትን ያው ደሴ ተህር ብቻ ነው በስልክ የሚያገናኙኝ ማለት ነው። የናፍቆቱን ጉዳይ ምን እልሻለሁ? እንጀራ ሆነና ነው። በቅርብ ሲገናኝ ነበር ሰው ናፍቆት የሚወጣው። አሁንም ብትመጣ የረባ ያህል ናፍቆቷን እንደው ታንጣገብ ዲግ ብላለች።
አይን ላይ ታይተን እንኳን እህልሽ እንኳን ደግሞ አላህ ደግሞ ጌታ ጥዋውን ሞልቶ አይንሽንም አላህ ያሳየኝ። እኛም ጋር እንዲሁም ባጀባችን እንዲሁ እንዲያለን አንቺም ደህና ጤናሽን ይዘሽ ሕይወትሽ ቁሞልን እድሜሽ ረዝሞልን በደስታ አይን ላይን እንድንታይ ናፍቆታችንን ደግሞ በፊት ለፊት እንድንገናኝ እንደ ውሃ እየጠማሽን እንደ እንጀራም እየራብሽን አይንሽም ስናይ ድረስ እየናፈቀን። አምባሰል ማር ቆራጭ ይወርዳል በገመድ እሷን ያገናኘኝ ወይ ዘመድ ወይ ዘመድ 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 አካልዬ እኒህ አምባሰሎች አበላል ያውቃሉ የገብስ እንጀራ ላይ ሳማርጉ ይላሉ ሳማርጉ።
እህቴን ክፈቱልኝ እላለሁ፣ እህቴን አሰሙኝ እላለሁ። ያው ሙዚቃዋን የከፈለልኝ እየመሰለኝ ሙዚቃዋን እሰማለሁ እንጂ በስልክ እጅግ ያህል እኔም ወደዛ እንትን ስለማል በስልክ እና ያው በቴሌቪዥን እህትህ ዘለቀች ምናምን ይሉኛል። እንግዲህ እንደው ለእሷ እንደው አገሯ ላይ መጥታ እንደው የአገሯን ሰው እንኳን እኔን የአገሯን ሰው ጠግባ እንደው በጣም እንትን ብላ ናፍቆታችንን ብንዋጣ በጣም ደስ ይለኛል። እንደው አላህ የፈጠረን ጌታ ለሀገሯ ቢያበቃት በጣም ደስ ይለኛል።
ይገማሽራል በልቤ የአገሬ ወገን ትዝታው ሲያንገበግበኝ ናፍቆቱ ሆድ ያስብሰኛል ውለታው ሂጃለኝ ሂጃለኝ ትዝታው እየታገለኝ